የአዲስ አበባ ከተማ አስተዳደር በነገው ዕለት በድምቀት የሚከበረውን የኢየሱስ ክርስቶስ የልደት በዓል አስመልክቶ በከተማ አስተዳደሩ ላሉ የሰላምና ጸጥታ አካላት የበዓል ስጦታ አበርክቷል። ባለሀብቶችን በማስተባበር የተበረከተው የከተማ አስተዳደሩ የሰንጋ ስጦታ የጸጥታ ኃይሉ በዓልን በደስታ እንዲያሳልፍ በማሰብ የተደረገ መሆኑን የከተማ አስተዳደሩ በርክክቡ ወቅት ገልጿል።
የዛሬውም ድጋፍ ለሪፐብሊካን ጋርዶች 40 ሰንጋዎችን፣ ለፌዴራል ፖሊስ 40 ሰንጋዎችን፣ ለአዲስ አበባ ፖሊስ 40 ሰንጋዎችን፣ በአዲስ አበባ ሰላምና ጸጥታ ቢሮ ስር ላሉ ደንብ ማስከበር አባላት 22 ሰንጋዎችን እና ለዋናው መስሪያ ቤት ጥበቃ ላይ ላሉ ፖሊሶች ሁለት ሰንጋዎችን፣ በድምሩ 144 ሰንጋዎችን በዓሉን በደስታ እንዲያሳልፉ የከተማ አስተዳደሩ አበርክተዋል።
የጥፋት ኃይሉ አዲስ አበባን መሰረት አድርጎ ሲሰራ ነበር። ይሄንን እንዲከሽፍ በማድረጋችሁ በእውነቱ ከሆነ የዜግነት ግዴታም ቢሆንም በጣም ከተጠበቀ በላይ ስለሰራችሁ ለዚህ እውቅና የሚሆን ነው እንጂ በጣም ብዙ ሆኖ አይደለም።
ለከተማ አስተዳደሩ ስጦታ መሳካት የበኩላቸውን ሚና የተወጡ ተቋማትና ባለሀብቶችም ድጋፉ ለጸጥታ ኃይሉ ያለንን ክብርና አጋርነት ለማሳየት የተደረገ ነው ብለዋል።
ድርጅታችን ሆራ ትሬዲንግ እና ኤምደብሊውኤስ ትሬዲንግ ለአዲስ አበባ ዙሪያ ላሉ እና ለአዲስ አበባ ከተማ ላሉ የጸጥታ ዘርፍ መዋቅር 100 ሰንጋዎችን አበርክተናል። ከዚህም በኋላ ያው ጸጥታ ከሌለ ምንም ነገር አይኖርምና በጸጥታው ዙሪያ ለተሳተፉ አካላት ድጋፋችን ይቀጥላል።
አሁን ጊዜው ያለ የግድ መተባበር ያለብንና የጋራ ድጋፍ ያስፈልጋል። ምክንያቱም በአንድ ሰውና በአንድ በመንግስት ላይ ብቻ ጫናው ይበዛል። ስለዚህ በብዛት ሲሆን 100 በሬ the same ተመሳሳይ ሲመጣ ብዙ ነገሮች መሸፈን ይቻላል። በዚህ የተደጋገፍን ይህን ጊዜ ካለፍን ወደፊት ለኢትዮጵያ ጥሩ እድል ነው የሚመስለኝ።
ኢትዮጵያ አሁን ያለችበት ጊዜ የሁሉንም ትብብር የምትፈልግበት ነው ያሉት ባለሀብቶቹ ሁሉም በሚችለው በዓሉን ሲያከብር ያለውን በማካፈል ሊሆን ይገባዋል ብለዋል።
ለመላው ኢትዮጵያ ሕዝብ በተለይ ለገና በዓል ለሚያከብሩ መልካም የገና በዓል እንዲሆንላቸው እመኛለሁ። እንዲሁም ለድርጅት ባለ ሰራተኞች በሙሉ፣ ምክንያቱም ይሄ ከብዙ ጭንቀት በኋላ የመጣ የመጀመሪያው በዓል ነው እንደ ኢትዮጵያ አጠቃላይ በሃይማኖት ደረጃም፣ ምክንያቱም already ሀገር ፈርሳ በነበረ ቤት ሰዓት ላይ የመጣ በዓል ስለሆነ በዓሉ ከዚህ በፊት እኔ ከተከበረው በላይም የተለየ እየሆነብኝ ነው።
ድርብ ባህል ነው። ስጦታ ያው ክርስቶስ ሕይወቱን ለመስጠት ከድንግል ማርያም የተወለደበት ቀን ነው ነገ። ከዛም በኋላ ደግሞ ነፃነትን የሰው ልጆች በሙሉ ያገኙበት፣ 5500 ዘመን አዳም በሲኦል እስራት ውስጥ ከነበረበት ነፃነት ያገኘበት እለት ነበረ። አንድ ተብሎ የተጀመረበት ነው። ኢትዮጵያ ውስጥም ያለው የነገውን በዓል ለየት የሚያደርገው ከባርነት ከነፃነት ነፃ የወጣንባቸው ጊዜያቶች ነበሩ። በድጋሜ ወደ ባርነትና ወደ ጭቆና ለመክተት ወደማንፈልገው ጦርነት የከተቱን አካላት ነበሩ። ከዛ ጦርነት ሀገራችንን ነፃ ያወጣንበትም ጊዜ ነው። ድርብ ድል ነው። እንኳን አደረሳችሁ ለማለት እወዳለሁ።
የከተማ አስተዳደሩ በህልውና ዘመቻው ለተሳተፉ አካላትና ለጸጥታ ኃይሉ የሚያደርገውን ድጋፍ አጠናክሮ እንደሚያስቀጥልም በመርሃ ግብሩ ተገልጿል።